ጤና ይስጥልኝ። ይህ የሶደሬ የጤና ዝግጅታችን ነው። በዛሬው የሶደሬ ጤና ዝግጅት ስለ ጣፋጩ ዘቢብ እናነሳለን። አብራችሁን ቆዩ። ዘቢብ የደረቀ የወይን ፍሬ መሆኑን ማንም አይስተውም። ጣዕሙም ይሁን ይህንን ይናገራል። በአብዛኛው ለቤተ ክርስቲያን አገልግሎት የሚውለው የፍሬ ለጤና የሚሰጠው ጠቀሜታ ከፍተኛ በመሆኑ የስነ ምግብ ተመራማሪዎች አዘውትረን ነገር ግን ሳናበዛ እንድንወስደው ይመክራሉ። ዘቢብ በወርቅማ አረንጓዴና ጥቁር ቀለማት ተውቦ ለገበያ ይበቃል። ተፈጥሯዊ ከረሜላ ሲባልም ይወደሳል። ሕፃናት ይወዱታል። በመላው ዓለም ለኬኮችና ለሌሎችም ጣፋጮች መስሪያ ይውላል። የወይን ፍሬን በፀሐይም ሆነ በማድረቂያ መሳሪያ አድርቀን ዘቢብን ማግኘት እንችላለን። ለጤና የሚሰጠው ጠቀሜታ ከፍተኛ ቢሆንም ብዙም ያልተዘመረለት ሊባል የሚችል ፍሬ ነው። ዘቢብ ለጤናችን የሚሰጠን ጥቅም የሚከተለውን ይመስላል። ድርቀትን ያስወግዳል። ዘቢብ ሲታይ ደረቅ ቢመስልም በውስጡ የያዘው ፋይበርና ውሃ የሆድ ድርቀትን ያስታግሳል። ክብደት ለመጨመር ይረዳል። እንደ ሁሉም ደረቅ ፍሬዎች ሁሉ ዘቢብም ክብደት መጨመር ለሚፈልጉ ሰዎች ጠቃሚ ነው። በ fructose እና በግሉኮስ የበለጸገ በመሆኑ ከፍተኛ ኃይል ይሰጣል። ክብደት መጨመር ለሚፈልጉ አትሌቶች፣ ብረት አንሺዎችና ሌሎችም ሰዎች ኮሌስትሮል በሰውነታቸው ሳይከማች ክብደት እንዲጨምሩ ይረዳል። በውስጡ የያዛቸው ቫይታሚኖች፣ አሚኖ አሲዶችና ሚነራሎች ንጥረ ነገሮችንና ፕሮቲኖች በቀላሉ ከሰውነት ጋር እንዲዋሃዱ ያደርጋሉ። አሲድን ይቀንሳል። በሕክምና ቋንቋ acidosis የሚባለው በደም ውስጥ የሚታይ የአሲድ መጨመርና በመተንፈሻ አካሎች ውስጥ የሚከሰት የጋዞች መከማቸት ምንጩ ከሆዳችን ነው። ይህ አደገኛ ነው። ሰውነታችን በአልሰርና በቆዳ በሽታዎች እንዲጠቃ እንዲሁም የውስጥ ብልቶች ላይ ጉዳት እንዲደርስ ሊያደርግ ይችላል። Arthritis፣ የሽንት ፊኛ ችግር፣ የፀጉር መመለጥ፣ የልብ በሽታዎችና እጢዎች ባስ ሲልም ካንሰርን የማስከተል አቅም አላቸው። ዘቢብ በተፈጥሯቸው ጸረ አሲድ የሆኑ የፖታሲየምና የማግኒዚየም ጥሩ መገኛ ስለሆነ የተጠቀሱት ህመሞችና በሽታዎች እንዳይከሰቱ ያደርጋል። ዘቢብና የደም ማነስ በሽታ። ዘቢብ ከፍተኛ ሊባል የሚችል የብረት iron ይዘት ስላለው የደም ማነስ ያለባቸውን ሰዎች ለማከም ሲባል እንዲበሉት ይታዘዛል። ደም እንዲመረት ዋነኛ ግብዓት የሆነው የቫይታሚን B complex በርካታ አባላት በዘቢብ ውስጥ ይገኛሉ። ሌላው ለቀይ ደም ሴሎች ምስረታ የሚያስፈልገው መዳብ copper በዘቢብ ውስጥ በስፋት አለ። ዘቢብ ለስንፈተ ወሲብ። ዘቢብ በውስጡ በያዘው arginine በተሰኘ ንጥረ ነገር የተነሳ በወሲብ ስሜት ቀስቃሽነቱ ይታወቃል። ህንዳውያን አዲስ ሙሽሮች በሰርጋቸው ምሽት ከወተት ጋር አብሮ የፈላ ዘቢብ አንዳንድ ብርጭቆ እንዲጠጡ የሚያደርጉት ይህን ጠቀሜታውን አስቀድመው ስለተገነዘቡ ነው። በተጨማሪም ስንፈተ ወሲብ ያለባቸው ሰዎች ዘቢብን በቋሚነት ቢመገቡ ኃይላቸውን እንዲያሰባስቡ ይረዳቸዋል። ለአጥንት ጤንነት። ለአጥንት ጥንካሬ አስፈላጊ የሆነው ካልሲየም በዘቢብ ውስጥ ከፍተኛ መጠን ይገኛል። ዘቢብን ተመራጭ የሚያደርገው ካልሲየምን በመያዙ ብቻ አይደለም። ካልሲየም ከወተት ጀምሮ በበርካታ ተክሎችና ፍራፍሬዎች ውስጥ ይገኛል። ሰውነታችን እጅግ በዝቅተኛ መጠን የሚፈልገውንና ካልሲየምን ለማዋሃድ የሚጠቀምበት ቦሮን የተባለ micronutrient ስለሚገኝበት ነው። ቦሮን በተለይ በማረጥ ወቅት በሴቶች ላይ የሚከሰተው አጥንትን የሚያሳሳው osteoporosis የተባለ ችግር እንዳይከሰት በማድረግ የአጥንትና የመገጣጠሚያ አካላትን ጤንነት ይጠብቃል። ለአይን ደህንነት ዘቢብ። ዘቢብ ለአይን ጤንነት ጠቃሚ የሆኑትን polyphenolic እና phytonutrients የተሰኙ የ antioxidant ንጥረ ነገሮችን በጥሩ መጠን ይዟል። እነዚህ ንጥረ ነገሮች አይናችንን ከ free radical ኦች ወይም oxidant ኦች በመከላከል ከዕድሜ ጋር ተያይዘው የሚመጡ የአይን በሽታዎችን ይከላከላሉ። በተጨማሪም ለአይን ጠቃሚ የሆኑት ቫይታሚን ኤ፣ beta carotene እና ኤ carotenoid ዘቢብ መገኘታቸው ነው። ዘቢብን ለጥርስ ጤንነት፣ ከ phytochemical ኦች አንዱ የሆነው oleanolic acid ጥርሳችን እንዳይበሰብስና ድድ እንዳይበላሽ ይከላከላል። ሌሎች ህመሞችን የሚመጡትን ባክቴሪያዎችን ይከላከላል። በተለይ mutans ና Porphyromonas gingivalis የተባሉትን የጥርስ በሽታ አምጪ ባክቴሪያዎች ይዋጋል። ከዘቢብ አስገራሚ ጥቅሞች መካከል በጥርስ ላይ ተጣብቆ በቆየ መጠን ጠቀሜታው እየጨመረ መሄዱ ነው። ቦሮን የተሰኘው ንጥረ ነገር በጥርስ ውስጥ ባክቴሪያ መራባቱን የሚቆጣጠር ሲሆን የአጥንትና ጥርስ ጤንነት ይጠብቃል። ካንሰርን ለመከላከል ይጠቅማል። Catechin የተሰኘው antioxidant ካንሰር እንዲፈጠር የሚያደርጉትን እጢዎች በተለይም የትልቁ አንጀት ካንሰር አማጭ የሆኑ free radicals ኦችን ይዋጋል። ትኩሳትን ይከላከላል። በዘቢብ ውስጥ የሚገኙት phenolic phytonutrients በጸረ ጀርምነታቸው፣ በአንቲባዮቲክነታቸውና በ antioxidant ነታቸው ይታወቃሉ። ይህም ቫይረስንና ባክቴሪያን እንዲያስወግዱ ስለሚረዳቸው በእነዚህ አማካኝነት የሚከሰት ትኩሳትን ያስወግዳል። የትኛው የተሻለ ነው? የዘርፉ ተመራማሪዎች በውስጡ ፍሬ ከሌለው ቶምፕሰን ከተባለው የወይን ፍሬ የሚገኙ ጠቆር ያለ ቡናማና ሐምራዊ ቀለም ያላቸው ዘቢቦች ለዳቦና ኬክ ከአጃ ጋር ለመመገብና እንዲሁ በባዶ ለመብላት ተመራጭ ናቸው ይላሉ። ወርቅማ የሚባለውና ሙስካት ወይም ሱልጣን ከሚባለው የወይን ፍሬ የሚገኘው ዘቢብ በጣም ጣፋጭ ነው። የታሸገ ወይም ከውጭ የመጣ የሚገዙ ከሆነ sulfite free ወይም organic የሚል ጽሑፍ ያለውን ብቻ ይግዙ። እንዴት ይቅረብ? ብቻውን እንደ መክሰስና ያለ ሰዓቱ ረሃብ ሲሰማ ሊወሰድ ይችላል። በ fruit salad፣ አይስክሬም እና dessert ኦች ላይ በተን ተደርጎ ይበላል። ዳቦዎች፣ ኬክና ብስኩቶች ሲጋገሩ ሊጨምሩት ይችላሉ። ጥንቃቄ! ወርቅማው ዘቢብ በተለይ ከውጭ ሀገር የሚገባው በ sulfuric acid ስለሚታከም አስምና ሌሎች አለርጂዎችን ሊቀሰቅስ ይችላል። Allergic ያለባቸው ሰዎች ምግቦችን ሲገዙ በሰልፈር የታከሙ ወይም የታሹ አለመሆናቸውን ከዕቃው ላይ ማንበብ ያስፈልጋል። በሀገራችን የሚዘወተረው በፀሐይ የደረቀ ዘቢብ ምንም ጉዳት አያደርስም ተብሎ ይታመናል። ውድ አድማጮች፣ ስለ ጣፋጩ ዘቢብ የተዘጋጀው ጽሑፍ አበቃም።